ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት ሰበር መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ የአማራ ህብረተሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል በማለት ጥልቅ ምርመራ ያደረገበትን ዘገባውን ይፋ አደረገ። የአማራ ህዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ይፋ የሆነው ባለ 18 ገጽ ዘገባ ማዕከሉ ከጅምላ ጭፍጨፋ እስከ ድሮን ጥቃት ድረስ ያለውን ዘግናኝ ግድያ በዝርዝር አስፍሯል። በዚህ ዘገባ መሰረትም ማዕከሉ ለተባበሩት መንግስታት ድርጅት 47ኛው የሰብአዊ መብቶች ምክር ቤት ግምገማ የሚሆን ደብዳቤ ማስገባቱንም ይፋ አድርጓል። ዓለም አቀፉ የሰብአዊ መብቶች ላይ የሚወያዩ የተመድ 47ኛው ጉባኤ በሚቀጥለው ዓመት ከጥቅምት 25 ቀን 2017 ዓ.ም ጀምሮ ለ11 ቀናት ይካሄዳል። ተደጋጋሚና ሆን ተብሎ የደረሱ የጅምላ ጭፍጨፋዎች በሚል ዘገባው የአውሮፓ የሕግና ፍትህ ማዕከል ዝርዝር ዘገባ እንደሚያሳየው ከቡራዩ ጭፍጨፋ አንስቶ እስከ ሻሸመኔ፣ ወለጋና መተከል የጅምላ ጭፍጨፋዎች ሰፊ ምርመራ ተደርጎበታል። የምርመራ ውጤቱም ብሔር ላይ ያነጣጠረ ጥቃትና የዘር ማጥፋት አዝማሚያ በኢትዮጵያ በሚል ርዕስ ስር ተብራርቷል። ማዕከሉ በአማራ ክልል ሲቪሊያን ላይ የድሮን ጥቃት ስለመፈጸሙ ተደጋጋሚ መረጃዎች አሉ ብሏል። የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ የሰብአዊ መብት ጥሰት ትኩረት ይሻል ሲልም አክሏል። ማዕከሉ ከፍርድ ውጭ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ እስርም ያጠናቀረውን ዝርዝር ዘገባ ከሰሞኑ ለንባብ አብቅቷል። እነዚህ ተከታታይ ጥቃቶችም በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛዎች ብቻ ሳይሆኑ የዘር ማጥፋት ወይም ጄኖሳይድ ስልታዊ አቅጣጫን ያመላክታሉም ሲል ማዕከሉ አስጠንቅቋል። ግድያና ማፈናቀልን በተመለከተም የምርመራ ውጤቱ በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶችን በተመለከተም በተለይ እንደ ጎርጎሮሳውያን አቆጣጠር በ2018 እና በ2019 ባሉት ሁለት ተከታታይ ዓመታት ብቻ ወደ 30 የሚጠጉ አብያተ ክርስቲያናት ላይ በመላ አገሪቱ ጥቃት ደርሷል ሲል ዘግቧል። ተከታታይ ጥቃቶችና ክስተቶች በተለይም አማራ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ያነጣጠሩ መሆናቸውም ስለመመላከቱም ዘገባው ጠቅሷል። የአውሮፓ የሕግና ፍትህ ማዕከል የቡራዩ ጭፍጨፋን፣ የሻሸመኔ ጭፍጨፋ እንዲሁም በወለጋና በመተከል ዞን ኢላማ ተደርገው የተፈጸሙ በርካታ ግድያዎችን ጨምሮ በሀገሪቱ በርካታ ጉልህ ክስተቶችን መመዝገቡን ገልጿል። ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ በአማራው ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለውን የግዳጅ መፈናቀል በግልጽ ያሳየ ነው ሲልም ማዕከሉ ጠቅሷል። በመንግስት የከተማ ልማት ፕሮጀክቶች ሽፋን የተሰጠው ያለው ይህ መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳቱ የብሔር መድሎ ስጋት ፈጥሯልም ብሏል። የአውሮፓ የሕግና ፍትህ ማዕከል ዝርዝር ዘገባ። የታጠቁ ቡድኖችና የአካባቢ ባለስልጣናት ሚናን በተመለከተም የአውሮፓ የሕግና ፍትህ ማዕከል በዘገባው የአማራ ሕዝብ በተለይም ባለፉት 5 ዓመታት ለተደጋጋሚ የጅምላ ጭፍጨፋዎች ተዳርጓል ብሏል። ይህ ግድያ፣ ጭፍጨፋና በደል የሚቀናጀውም በታጠቁ ቡድኖች ነው። ብዙውን ጊዜም የአካባቢ ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋል ዘገባው ጠቁሟል። እነዚህ የጅምላ ጭፍጨፋዎችም በአማራ ማህበረሰብ ላይ በስፋት ከተነጣጠረው ሆን ተብሎ የሚፈጸም ጥቃት አካል ነው ሲልም ዘገባው ጠቅሷል። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ በአማራ ሕዝብ ላይ ይደርሳል ካለው መጠነ ሰፊ የሰብአዊ መብት ጥሰት አንጻርም የተመድ ገለልተኛ የመርማሪ ቡድን እንዲቋቋም ምክረ ሀሳብ አቅርቧል። የምርመራ ቡድኑም ጥቃትና በደሎች ላይ ዝርዝር ማስረጃዎችንና ሰነዶችን እንዲያሰባስብ፣ ስለተፈጸመው ግፍም ዓለም አቀፍ ማህበረሰቡን በማሳወቅ ለቀውሱ ምላሽ እንዲሰጥ ተልዕኮ ሊሰጠው ይገባል ሲልም አክሏል። በተመድ ምርመራ ቡድን ግኝት መሰረትም ተጠያቂዎቹ ለፍርድ እንዲቀርቡ የሚልም ምክረ ሀሳብ ማዕከሉ በምርመራ ዘገባ ውጤቱ መደምደሚያ ላይ አስፍሯል። ማዕከሉ ተፈጸሙ ስላለው የሰብአዊ መብት ጥሰት የመንግስት ባለስልጣናት ስለማነጋገሩም ሆነ ያገኘው መልስ ስለመኖሩ አለመኖሩ በዘገባው አልጠቀሰም። ሶማሌላንድና ኢትዮጵያ በ2 ወራት ገደማ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ ዶቼ ቬሌ ዘግቧል። ኢትዮጵያ የባህር ኃይል የምትገነባበት ሶስት ቦታዎችም በአማራጭነት መለየታቸውን ለማወቅ ተችሏል። ለሶማሌላንድ እውቅና ለኢትዮጵያ የባህር ኃይል የጦር ሰፈር በኪራይ የሚሰጠው ስምምነት በ2 ወራት ገደማ ይፈረማል ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ ለዶቼ ቬለ ተናግረዋል። ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችለው ሶስት አማራጭ ቦታዎች መለየታቸውን ሚኒስትሩ ገልጸዋል። የሶማሌላንድ ባለስልጣናት፣ የተቃዋሚ ፖለቲካ ፓርቲ አመራሮችና ዲፕሎማቶች ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሙሴ ቢሂ የተፈራረሙት የአጋርነትና ትብብር የመግባቢያ ስምምነት በመጪዎቹ ወራት ወደ ተግባር ይሸጋገራል ብለው እየጠበቁ ይገኛሉ። የመግባቢያ ስምምነቱ ከ4 ወራት በፊት ታህሳስ 22 ቀን 2016 ሲፈረም ድርድሩ በአንድ ወር ውስጥ እንደሚጠናቀቅ የኢትዮጵያ መንግስት በወቅቱ አስታውቆ ነበር። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ የመግባቢያ ስምምነቱ ከተፈረመ በኋላ ውይይቶች ሲደረጉ መቆየታቸውንና የቴክኒክ ኮሚቴዎች መታጨታቸውን ለዶይቼ ቬለ ተናግረዋል። ነገሮች በጥሩ ሁኔታ እየተንቀሳቀሱ ነበር ያሉት ዶክተር ኢሳ ካይድ በረመዳን የጾም ወር ወቅት ሂደቱ ቢቀዛቀዝም በመጪዎቹ ወራት ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን ወደ ተግባር የሚያሸጋግር የመጨረሻውን ስምምነት ሊፈራረሙ እንደሚችሉ ጨምረው ተናግረዋል። ሁሉም ነገር ሁለቱ ቡድኖች በስምምነቱ ላይ ለመደራደር ሲገናኙ ይወሰናል ያሉት ዶክተር ኢሳ የሕግና ሌሎች በርካታ ጉዳዮች አሉ። በመጪዎቹ ወራት ምናልባትም በ2 ወራት ገደማ ይጠናቀቃል ብዬ አስባለሁ ሲሉ ቃላቸውን ሰጥተዋል። የሶማሌላንድ የፋይናንስ ሚኒስቴር ሳይድ አሊ ሽሬ ስምምነቱ ተፈርሞ እውቅና ስናገኝ በዓለም አቀፍ መድረክ ድምፅ ስለሚኖረን በፖለቲካ ረገድ ጠቃሚ ነው ሲሉ ተስፋቸውን ተናግረዋል። ሶማሌላንድ የምታገኘው እውቅና ለኢንቨስትመንት፣ ለንግድ፣ ለጉዞና በእድገት በር ስለሚከፍት በኢኮኖሚ ረገድ ጠቃሚ ይሆናል የሚሉት የፋይናንስ ሚኒስቴሩ ሶማሌላንድ ከዓለም አቀፉ የፋይናንስ ስርዓት እንድትተሳሰር ይረዳታል የሚል ተስፋን ሰንቀዋል። ከዓለም አቀፉ የፋይናንስ ተቋማት ገንዘብ መበደር እንችላለን ሲሉ የተናገሩት ዶክተር ሳይድ አሊ በእውቅናው ምክንያት እጅግ በርካታ በሮች ለሶማሌላንድ እንደሚከፈቱ ይጠብቃሉ። ስምምነቱ ከተፈረመ ሶማሌላንድ እውቅና ስታገኝ ኢትዮጵያ የባህር ኃይል የጦር ሰፈር የምታቋቁምበትን ወደብ በኪራይ ታገኛለች። ሶማሌላንድ 850 ኪሎ ሜትር ገደማ በሚረዝመው የባህር ዳርቻ ኢትዮጵያ ልትከራይ የምትችልባቸውን ሶስት ቦታዎች በአማራጭነት መለየታቸውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ አረጋግጠዋል። የለየናቸው የተወሰኑ ቦታዎች አሉ። ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል ያሉት የሶማሌላንድ የውጭ ጉዳይ ሚኒስቴር የተለዩትን ሶስት ቦታዎች ስሞች ግን ከመናገር ተቆጥበዋል። የኢትዮጵያ መንግስት በፈረንሳይና የቀድሞ የባህር ኃይል መኮንኖች ድጋፍ የባህር ኃይሉን በአዋጅ መልሶ ያቋቋመው በ2011 ነበር። ላለፈው 2 ዓመት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአማራ ብሔራዊ ንቅናቄ አብን አባሉ አቶ ጣሂር መሐመድ በግል ምክንያት ከኃላፊነት መልቀቃቸውን ለቢቢሲ አማርኛ ተናገሩ። በአቶ ጣሂር ቦታ ሌላኛው የአብን አባል አቶ መልካሙ ጸጋዬ በክልሉ ርዕሰ መስተዳደር መሾማቸውን የአማራ ክልል ኮሚኒኬሽን አስታውቋል። ስድስተኛው አገር አቀፍ ምርጫን ያሸነፈው ገዢው ብልጽግና ፓርቲ መንግስት ሲመሰረት በተከተለው የተቃዋሚ ፓርቲ አባላትን በመንግስት ኃላፊነት ላይ የማካተት ውሳኔ መሰረት ወደ ኃላፊነት የመጡት አቶ ጣሂር የተሾሙት መስከረም 2014 ዓ.ም ነበር። በወቅቱ የክልሉ ፕሬዝዳንት የነበሩት ዶክተር ይልቃል ከፋለ ለኃላፊነት ያቀረቧቸው ሌላኛው የተቃዋሚ ፓርቲ አባል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር አቶ ተስፋሁን አለምነህ ነበሩ። አቶ ተስፋሁን የተሾሙት የክልሉ የአካባቢ ጥበቃ ባለስልጣን ኃላፊ ሆነው ነበር። ከሹመት በኋላ 3 ዓመት ለሚጠጋ ጊዜ በቢሮ ኃላፊነት የቆዩት አቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወር በፊት እንደነበር ገልጸዋል። ይሁንና በክልሉ ያለውን ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ ጥያቄያቸው መልስ ሳያገኝ መቆየቱን አስረድተዋል። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ አለ። ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን ያስታወሱት አቶ ጣሂር የክልሉ መንግስት ጥያቄው እንደተቀበለው ተናግረዋል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀቅኩት ሲሉ ከኃላፊነት የለቀቁበትን ምክንያት አስረድተዋል። አቶ ጣሂር ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን ነው የወጣሁት ሲሉም ከኃላፊነት ሲለቁ በእሳቸው ቦታ የሚሾም ሌላ የፓርቲው አባል እንዲተካ መደረጉን ለቢቢሲ ገልጸዋል። የአማራ ክልል ኮሚኒኬሽን ቢሮ ዛሬ ማክሰኞ ሚያዝያ 22 2016 ዓ.ም በፌስቡክ ገጹ ባወጣው መረጃ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ አቶ መልካሙ ጸጋዬን ባህልና ቱሪዝም ቢሮ ኃላፊ አድርገው መሾማቸውን አስታውቋል። አዲሱ ተሿሚ አቶ መልካሙ የአብን ስራ አስፈጻሚ አባል ሲሆኑ የፓርቲው የጽህፈት ቤት ኃላፊም ሆነው ሲሰሩ ነበር። አቶ መልካምን ለቢሮ ኃላፊነት እንዲሾሙ በፓርቲው የተመረጡት ያላቸውን የተሻለ የአመራር ሂደትና የመንግስት ቢሮክራሲ ልምድ ከግምት ውስጥ በማስገባት እንደሆነ አቶ ጣሂር ገልጸዋል። አቶ ጣሂር በቀጣይ መዳረሻቸው የት ሊሆን እንደሚችል ከቢቢሲ ለቀረበላቸው ጥያቄ እሱን አሁን መናገር አልችልም የሚል ምላሽ ሰጥተዋል። የቀድሞ የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር በትግራይ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረውን ጦርነት ያስቆመው የፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት ከተፈረመ በኋላ በጥር 2015 ዓ.ም የተከበረው የጥምቀት በዓል በጎንደር ከተማ በድምቀት ለመካሄዱ የነበራቸው ሚና ስማቸው ይነሳል። አሁን በክልሉ ባለው ግጭት ምክንያት ግን በባህልና ቱሪዝም ዘርፍ በታቀደውና በሚፈለገው ልክ ተግባራትን መፈጸም እንዳልተቻለ ቢሮው ማስታወቁን የአማራ ሚዲያ ኮርፖሬሽን ባለፈው ሳምንት ዘግቦ ነበር።